ከዚህ በቃ ምንድን ነው የምቀልድብን አንተ?
አይዞሽ ገለቴ፣ አይዞሽ፣ አይዞሽ በቃ።
ከዚህ በኋላ ሴት ልጅ ናት ለወንድ ልጅ የምትንበረከከው።
You know what I mean? Like
ድሮ ወንድ ልጅ ነበረ የሚንበረከከው፣ ሴት ልጅ ናት ከዚህ በኋላ ወንድ ልጅ አግባኝ ብላ የምትጠይቀው።
እንዲህ ትቀደዳለህ።
አብሬሎ እና ለአሌክስ አሌክስ mention አድርጉ። ይህን ቪዲዮ cut አድርጋችሁ ላኩላቸው guys። ቅቅሉ እንዴት ያስሩጠው guys። ዋጓኒቱ እንደምናችሁ ሁሉ አማን ሁሉ peace። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እኔ ሳሚ ነኝ። ይህ ደግሞ ካንተ Entertainment ነው። እንደሚታወቀው የአዲስ ቻናል ነው። ከስር ስትመለከቱ ምንም subscriber የለም። ቤተሰብ subscribe አድርጉ። እናንተ ደገፍ ካላረጋችሁ ማን ይደግፈኝ ነው እንዴ? የሀገሬ ልጆች ከእናንተ ውጭ ማን አለኝ?
ዋናው love ነው man።
እንግዲህ subscribe አድርጉ። አይታችሁ አትለፉ please። የሀገሬ ልጆች ተረዱኝ። እንግዲህ ትረዱኛላችሁ ብዬ አስባለሁ። ይህን ቪዲዮ like በማድረግ ጀምሩ። ዘና ፈታ የሚያደርጉ ቪዲዮዎች ተዘጋጅተው አንተ የሚጠበቀው እስከ መጨረሻው ይህን ቪዲዮ ማየት ነው። እርግጠኛ ነኝ ዘና ፈታ ትላላችሁ። ያለ እናንተ እኔ ባዶ ነኝ፣ ምንም ምንም የለኝም። እናንተን ካላስቸገርኩ እንግዲህ ማንንም አላስቸግርም። የሀገሬ ልጆች አይታችሁ ላሽ አትበሉኝ።
እንዲህ ትቀደዳለህ እንዴ?
Subscribe አድርጉ። ይህን ቪዲዮ like አድርጉት። ለ father ሚኒስትሪ ወደኩ ስትለው ኧረ ላሽ የኢትዮጵያ አባቶች ይረዱናል እንዴ! እንደዚህ አያደርጉም። የኢትዮጵያ ወላጅ የምር እንደዚህ አያደርግም። ኧረ በስመ አብ ያርቀው እንጂ የሚባለው ያርቀው። እንዲህ ስንት ይወድቆ አይቶታል። ይረዱናል።
እንዴ ይሄ አዲሱ ተከራይ አይደል እንዴ? ወደ እኔ ባልሆነ የሚመጣው እንግዲህ ትንሽ ኮራ ማለት ነው።
ደህና ዋልሽ?
ደህና ዋልክ?
ብቸኛ ነሽ መሰለኝ።
ምን?
ማለቴ ወንበሩ ሰው አለው?
ዝንጀና መሆኑ ነው።
ምን አልሽኝ?
የለውም።
ነው መሆኑ ነው።
እሺ፣ አመሰግናለሁ።
ምንም አይደል።
ኦሺ።
ሁለት ወንበር ይዛ ትንፈላሰሳለች።
ወይኔ እድሌ፣ ወይኔ እድሌ! እንኳን ኮርቼ ስቄም አልሆነልኝ። Where is my አዳም?
አለን በሉ እንዴ ወንዶች አለን በሉ እንዴ! አታስቀይሟቸው እንጂ አታስቀይሟቸው። የሀገራችን ሴቶች አታስቀይሟቸው። በነገራችን ላይ ወንዶችዬ ዘና ፈታ በሉ እንግዲህ ከዚህ በኋላ ሴት ልጅ ናት ለወንድ ልጅ የምትንበረከከው። ድሮ ወንድ ልጅ ነበረ የሚንበረከከው፣ ሴት ልጅ ናት ከዚህ በኋላ ወንድ ልጅ አግባኝ ብላ የምትጠይቀው።
እንዲህ ትቀደዳለህ እንዴ?
ከዚህ በኋላ በሴት version ነው የትዳር ጥያቄ የሚጠየቀው።
ምን እናድርግ? በቃ ምንም ማድረግ አይቻልም።
ዝም ብዬ አይደለም ይሄን የምለው፣ ምክንያቱም እኛ ዓለም ላይ ቁጥራችን አነስተኛ ነን፣ አነስተኛ ነን። እኛ ተፈልገን ተቆፍረን የምንገኝ እንቆች ነው ወንዶችዬ። እንግዲህ ከዚህ በኋላ ሴት ልጅ ናት ለአንተ የምትንበረከከው።
ምን ማድረግ ይቻላል? የእውነት።
ፍቅረኛ ያለሽ ሁላ ጠበቅ አድርጊ ፍቅረኛሽን እንግዲህ።
አንድን ወንድ ልጅ እንደ እናቱ ማትወጂውና ማትንከባከቢው ከሆነ ከአንቺ ጋር የመሆን እድሉ አከተመ። በአዲሱ የዓለማችን ሕዝብ ቆጠራ መሰረት እንደምትመለከቱ ሴቶች 5.6 ቢሊዮን ሲሆኑ ወንዶች 2.2 ብቻ ናቸው። ከዛም ውስጥ ደግሞ mental ችግር ያለበት አለ፣ ያገባ አለ፣ እስር ቤት ያሉ አሉ። ስለዛ ጥቂት ወንዶች ነው ዓለማችን ላይ ያለ ነው። ከነዛ ጥቂት ወንዶች ውስጥ አንዱን ያንቺ አደረግሽ ማለት መሬት ቆፍረሽ ማዕድን አገኘሽ እንደማለት ነው። ይህ በጣም ትልቅ success ነው። የማወራው ነገር ገብቶሻል አይደለ? ስለዚህ አንድን ወንድ ልጅ የራስሽ ለማድረግ በዙሪያሽ ብዙ ተቀናቃኝ ሴቶች አሉ ማለት ነው። ከነሱ የተሻልሽና የበለጥሽ መሆን ይኖርብሻል ማለት ነው። አሁን ካለሽ ነገር ሁሉ የበለጠ መጨመር ይኖርብሻል ማለት ነው። ብዙ መማር ይኖርብሻል፣ ብዙ ማንበብ ይኖርብሻል፣ ብዙ ምግብ መስራት መቻል ይኖርብሻል። መስራት ብቻ ሳይሆን ጥፍጥ ያለ ወጥ መሆን አለበት ማለት ነው። ባህሪሽን ማስተካከል መቻል አለብሽ ማለት ነው። ያንን አድርገሽ ከነዚህ ጥቂት ወንዶች ውስጥ አንዱን የግልሽ አደረግሽ ማለት አንቺ ልባም ሴት ነሽ ማለት ነው። ጥቂት ልባም ሴቶች ብቻ እድለኛ የሚሆኑበት ጊዜ መጥቷል። ሴቶች ፉክክራችሁን ማየት እንፈልጋለን። እኛ ራቅ ብለን ለመምረጥም እንዲመቸን ነገሩን የምንከታተል ይሆናል ማለት ነው። መልካም እድል ወንዶች። ኮራ ቀብረር ጀነን ያስፈልጋል። መልካም እድል ሴቶች።
ምን ማድረግ ይቻላል። የእውነት።
እንደሰማችሁት ነው እንግዲህ ሴቶች፣ ለእናንተ ነው ይህ መረጃ። የአበሻ ወንድ አይመቸኝም የምትል እንግዲህ ተበላችሁ። እኛ ዓለም ላይ 2 ቢሊዮን ብቻ ነን። ቁጥራችን አነስተኛ፣ 2 ቢሊዮን ሁላ ሞላም ጤነኞች እኛ። እንዲህ ከዚህ በኋላ ተስማምቶ መኖር guys። እዴ ሴቶችዬ ጸባያችሁን አስተካክሉ፣ አለበለዚያ ወንድ በጣ ነው የሚሆነው።
እንዲህ ትቀደዳለህ እንዴ?
ከ5 ቢሊዮን ህዝብ ስንት ደርሶን ይተርፍናል? እኛ ወንዶች ራሳችሁ ላይ focus ማድረግ ነው ከዚህ በኋላ ማለት ነው። አትሯራት። ደግሞ ለአንተ የተባለች ተዘጋጅታለች። ሴቶችዬ ባህሪያችሁን አስተካክሉ። ይሄ የምትኮፈሱት ነገር ዋ እኔ የለሁበትም። እንግዲህ ወንድ ልጅ ቁጥር ቀንሷል። የለም ወንድ ልጅ ከባድ ነው። ሴቶች ለእናንተ
ማልቀስም አይሻል፣ ማልቀስ ይሻላል።
ከባድ ነው ይሄ ነገር እንግዲህ ከባድ ነው። ሴቶች በተለይ እናንተ ውበታችሁ ላይ እውቀታችሁ ላይ ስሩ። እኛ አለንላችሁ።
እንዲህ ትቀደዳለህ እንዴ?
ተስፋ እንዳትቆርጡ አለን። እስቲ ወደ ቀጣይ ቪዲዮ። የጉራጌ ባለስልጣን guard ሆነ ፓርላማ ሲያልቅ አስጠርቶክ ሃይላንድ ሰብስብ ይሸጣል ሲልክ ነው ጉራጌ። ተው እንጂ። ተው ተው፣ በስራ ሰውማ እንደዚህ አይቀለድም። ምንም ቢሆን የስራ ሰው ናቸው።
ሰላም፣ እንዴት ዋላችሁ?
ሰላም ነው፣ እንዴት ነው?
በጣም በጣም ደክሞኛል። መጀመሪያ ለቅለቅ ልበል። እሺ።
እሺ። አንቺ ማን ነው? እህቴ እኮ ነው። አንተ እህት እንዴ? አዎ፣ ታናሽ እህቴ ነው። ችግር የለውም። አሁን ተጫወች።
ኦ እሷ ናት። ኧረ ላሽ ወንድ ናት ማለት ነው ያለ ሜካፕ። ተው እንጂ ተው እንጂ አይባልም እንደዚህ። አውሮፓችማ ይውጡ ሜካፕ ተጠቅማ አለበለዚያ ላሽ ላሽ ልንላቸው ነው። አይ ግን ሜካፕ አታብዙ፣ የምር ብዙ ማብዛት ለቆዳችሁ መጥፎ ነው። ሴቶችዬ ቶ ሜካፕ አታብዙ። በተፈጥሮ ነገር ራሳችሁን ተንከባከቡ። That's it ያ ይሻለናል በቃ አይደል? ከተሳሳትኩ አርሙኝ guys፣ ሴቶች በተለይ ለእነዚህ ነው ልበል ዘፈኑ።
ሰላም ናችሁ guys ኦች? እዛ ጋር ቁጭ ብዬ ሳያችሁ እንደዚህ ሶስት ሆናችሁ ከእናንተ ጋር match የሚያደርግ ዘፈን ልጋብዛችሁ ነው እና ተነስቼ የመጣሁት። ይመቻችኋል።
መርቅነናል። ገና መጠጥ እየጀመርን ነው። ማይረብሸን ከሆነ ጋብዘን፣ ችግር የለውም።
እስኪ አዳምጡት እንግዲህ።
ሶስታችሁም ስራ የላችሁም፣ ገንዘብ የላችሁም፣ ፊት የላችሁም፣ ዝና የላችሁም፣ chick የላችሁም፣ የትምህርት ሰው ስለት የላችሁም። ስለዚህ እርሳው።
ምንድን ነው ማስወያሽብን ነው?
ይገርማል እኔ ላይ መንጠላጠላችሁ።
ከዚህ በቃ ምንድን ነው የሚቀልልብን አንተ? ይተባልክ አንድ አትሄድም እንዴ?
እንደዚህ አይነት prank ተው እንዴ፣ አይደረግም። ወንድ ልጅ ፊቱ ሳይሆን ኪሱ ነው ሞላ ሲል የሚያምርበት። ከፊቱ ፍትፍቱ ነው የሚባለው። አንዳንድ መሬ ወንድ እዛው ይጠጣል። Brother prank ነው ምናምን አይሰራም እንዴ? የተሳደብ prank ነው።
እንደዛ አይደረግም፣ አይደረግም።
ወደ ቀጣዩ።
Hello፣ ቁም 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 ቁም። Hello ጓደኛዬ፣ ያን ሰውዬ ያገኘሁት እኮ አዳማ ያበደ ቀውጢ ፕሮግራም አለ ብሎ ጠርቶኝ እዛ ፕሮግራም ላይ ስሜን እያወቀ አህያ የሚሸከመው ልጅ ወደ መድረክ ውጣ አለኝ። ሰውዬው አገኘሁኝ እኮ ምን ላድርገው? ልበግደው?
ህዝቤ ፈሪ ሆኗል እኮ የለ እንዴ?
Why are you running? Why are you running?
እንደዚህ ድንጋይ ከሚይዝ ሰው run። አይ እኔ ድንጋይ ከሚይዝ ሰው ጋር ጸብ አትፍጠሩ ነው የምላችሁ። ልጅ ሁሌ የሚሰራው prank ይመቸኛል። ዘና ፈታ ነው የሚያደርጉት።
በድንገት ሰው የጠራችሁ መስሏችሁ አቤት ብላችሁ ታውቃላችሁ?
አዎ።
ወይም ደግሞ የራሳችሁን ድምጽ የሚመስል ነገር ጠርቷችሁ ያውቃል እና ልክ real እስኪመስል ድረስ ሰምታችሁታል ያንን ነገር።
ያውቃል እውነት ነው።
ማንም የለም። Maybe ቤት ውስጥ ብቻችሁ ልትሆኑ ትችላላችሁ። ይሄ ነገር ብዙዎቻችንን ገጥሞን ያውቃል አይደለ? እና በተለምዶ የማርያም ብቅል ፈጫለሁ በይ፣ የማርያም ብቅል ፈጫለሁ በል ይባላል። ይሄ ነገር mimic ይባላል።
ታዲያ ይህን ነገር ስትሰሙ በጣም መጠንቀቅ አለባችሁ። ምንም አይነት መልስ መመለስ የለባችሁ። እንደውም የምትሰሩትን ስራ መቀጠል አለባችሁ። ሳትደናገጡ ምንም ያላያችሁ ያልሰማችሁ በመምሰል ስታረጉ የነበረውን ነገር መቀጠል አለባችሁ። ይሄ mimic ታዲያ የ spirit ኦች ድምጽ ነው ወይም ደግሞ የመናፍስት ይጠሯችኋል ይጠሯችኋል።
ልክ ናት።
Attention ሰጥታችሁ አቤት ምናምን የምትሉ ከሆነ ያንን መልሳችሁን ወደ እናንተ ሊመጡና ሊጸናኑታችሁ ይችላሉ።
አዳምጡ guys።
እዚሁ ቲክቶክ ላይ አንዲት ፈረንጅ ናት ቪዲዮ እየቀረጸች ለቲክቶክ የራሷን ድምጽ ትሰማለች። ሜለዲ ትባላለች። ሜለዲ mimic ብላችሁ search አድርጓት። ድምጽ የሰማች ትመስላለች እና ያ ድምጽ ሜለዲ ይላታል መጀመሪያ ማለት ከዛ yes ብላ ትዞራለች። ከዛ ምንም ነገር የለም። በጣም ትደነግጣለች። ምክንያቱም ብቻዋን ናት ሲጀመር ያለችው። ከዛ ቪዲዮ መስራቷን ስትቀጥል ደግሞ ቀስ ብሎ ሜለዲ ይላታል ድምፁ ማለት ነው። ቤቷ ውስጥ አብራት ያለችው ድመት ብቻ ናት። ድመት ደግሞ ሚያው ብላ እንጂ ስም አትጠራም። እና ልጅቷ በጣም ትደነግጣለች እና live ላይ እንደምታወራ ትመስላለች ማለት ነው። እና ነገሩን ignore አድርጋ ለመቀጠል ትሞክራለች። ብቻ እንደነዚህ አይነት ድምጾች ሌላ ጊዜ ስትሰሙ ወይም ደግሞ ስማችሁ ሰው ሲጣራ የሰማችሁ ከመሰላችሁ መልስ አትስጡ። በተለይ ደግሞ ጮክ ብላችሁ መልስ አትስጡ። ጸጥ። መልካም እንቅልፍ
ይባላል። የሆነ ነገር ከሰው ጋር መሆናችሁ የሆነ ሰው የጠራችሁ ይመስላችኋል። ብቻችሁ መሆናችሁ የሆነ ሰው የጠራችሁ ይመስላል እና አቤት ምናምን ስትሉ ነገር የለም። በቃ ቤቱ ወይ ባዶ ነው፣ ማንም አልጠራችሁ። ግን ያ የቲክቶከሯ ነገር ያስፈራል guys። ሴቱና ለዛውም ብቻዋን live የሰራች ብቻዋን ቤት ውስጥ spirit ሲጠራት ኧረ በስመ አብ run run የምር ኧረ በስመ አብ ብቻዬን ቤት ውስጥ ሆኜ ሳሚ ብሎ ሲጠራ አቤት ማንም የለም። ቤቱን ትቼ ነው የምወጣ።
You know what I mean? Like
ለማን ተገን አድርጎ ሰይጣን ይላከፋል brother። እና ተጠንቅቁ ነው የምር እንደዚህ አይነት ነገር እና ዝም ብላችሁ ምላሽ አትስጡ። ያን ነገር ሁለቴ ሶስቴ ካልሰማችሁ አንዳንዴ ምላሽ አትስጡ። በቃ ሁለቴ ከተጠራችሁ አቤት ምላሽ መስጠት፣ ቤት ውስጥ ዞር ዞር ብላችሁ ማየት ምናምን ነው። እና ተጠንቀቁ።
ይቅርታ አንዴ ነው father፣ አንዴ ይቅርታ አንዴ ሳስ Hello father፣ ወየ father ዬ፣ አቤት። አዎ መጋዘን ገባሁ። አሁን መጋዘን ውስጥ ነኝ እኮ አሁን የአዳማ መጋዘን ውስጥ ነኝ።
ኧረ ሳክስ።
አዎ እዚህ ጋር አንድ ተሳቢና አንድ ፌሰር ቆመዋል። እያራገፍኩ ነው እህሉን። አዎ እኮ አሁን ይኸው ተሳቢ 400 ነው የጫነው፣ ኤፌሰሩ 100 ነው የጫነው። በቃ አራግፌ እንደጨረስኩ እመጣለሁ፣ ችግር የለውም። እሺ father ዬ።
ሰው ለግርም
አንተ ነው ቀስ እያልክ ይሄ ላስቀይመው እንዴ ነው አንተ እህሉን ስታራግፍ ቀስ እያልክ አራግፍ። እዚህ ጋር ነው እያስጨነቀኝ አንዴ። አዎ father ዬ ችግር የለውም በቃ እሺ ያው እንደጨረስኩ መጋዘኑን ቆልፌ እመጣለሁ።
ሳክስ ፕሮማሽ።
በቃ ሚስቴም ከአንተ ጋር ናታ። አይ አይ በቃ እመጣለሁ እዛ በቃ መጣባት መጣባት ይዤዋለሁ። እቃውን ይዤዋለሁ እኮ ይኸው ይዤዋለሁ። Gift ኡን ይዤዋለሁ። እቃውን አሁን ይዤ ልምጣ እዛ ችግር የለውም። በቃ አሁን መጣሁ መጣሁ። ይቅርታ እኔ father ይኸው father እየመጣሁ ነው።
ኧረ ላሽ እንደዚህ አይነት mood ኦችን መጠቀም፣ ዘና ፈታ የሚያደርጉ mood ኦችን መጠቀም፣ አንዳንዴ ድብርት ላይ ያሉትን ዘና ፈታ ማድረግ የተቀደሰ ሀሳብ ነው። አንዳንዴ ዘና ፈታ የሚያደርጉት ሀሳብ መጥቶ ሰውን ዘና ፈታ ማድረግ የተቀደሰ ሀሳብ ነው እና እንዲህ አይነት mood ኦችን መጠቀም።
ካፌ ትምህርት ቤት የባዮሎጂ teacher እያስተማረ ባዮሎጂ እያስተማረ መምህሩ እሱ እጁን አውጥቶ ጥያቄ አለኝ አለ። ከፌ ምንድን ነው ጥያቄ? ምናምን teacher በሴትና በወንድ መካከል ያለው ልዩነት ምንድን ነው አለ።
የተረገመ።
የተረገመ ብቻ መሽገር ይሉታል።
መምህሩ ተናደደና ተነስ ቆም፣ እዛው እንደቆምክ ጠይቃለሁ ትመልሳለህ አለው። እሺ አለ። የአባት ጫማ ቁጥር ስንት ነው አለው። 42 ያለ የአባቱን ጫማ ቁጥር።
እሺ 42።
እሺ የእናቴስ አስኑም ሲባል 28 አለ። 28። አሁን በሁለቱ መካከል ያለው ልዩነት ገባ ካለው።
ገባችሁ guys?
አዎ teacher በደንብ ተረድቻለሁ። ልዩነቱ በእግራቸው መካከል መሆኑ በደንብ ገብቶኛል ያለው።
42 ነው። ገባችሁ? እስቲ መልሱ አብረን።
አይረሳም አጎታችን ነው የሚለኝ እ? በእግራቸው መካከል መሆኑን ልዩነቱ በደንብ ተረድቶኛል teacher አመሰግናለሁ ብሎ ቁጭ አለ።
እንደውም ወላጅ አጣ።
ሄደ ወላጅ አጣ።
የተረገመ ተማሪ።
የወራጁ ታሪክ እዚህ ጋር ይቀጥላል።
አዎ።
ሂድ ወላጅ አምጣ ስለው ነው ሄዶ ወራጅ ሰብሮ መጣው። እና ያው ለትውስታ
ቢኒ እንግዲህ ትናፍቀናለህ፣ ባለበት ደህና ሁንልን፣ ሰላም ሁንልን፣ ጤና ይብዛልን። Live የገባ እንግዲህ ዘና ከሚያደርጉን ኮሜዲያን መካከል ቢኒ አንደኛው ነው። የምር ግን ኢትዮጵያ ብትመጣ ብታዘጋጅልን ደስ ይለናል። ይህንን ቆርጣችሁ ለቢኒ ላኩለት guys፣ የምታዩላችሁ ይህን ቆርጣችሁ ለቢኒ ላኩለት። ናፍቅን ነው። ኢትዮጵያ መጥተህ show ምናምን ስራለን። እናንተ ኮሜዲያን ነው እኛ የምንፈልገው። ቁም ነገር እያወሩ እንድንስቅላቸው ይፈልጋሉ የአሁኑ ኮሜዲያኖች ማለት ነው። የምር ስም አንጠራም፣ ግን ቁም ነገር እያወሩ እንድንስቅላቸው ይፈልጋሉ። ሀሜት ሆኗል ኮሜዲነት guys። ኧረ እስቲ ወደ ቀጣዩ ቪዲዮአችን። Minoxidil ጸጉር አያወጣም ሲሉ፣ ኧረ ግንባር፣ ኧረ ግንባር guys፣ ልጅቷ ግንባሯ ምን ያክላል? ኧረ በስመ አብ፣ የምር ግን ኧረ በስመ አብ ግንባሯ wow ያስብላ። ይሄማ wow ያስብላ guys። የምር minoxidil እንደዚህ ጸጉር ያበቅላል? ከመላጣነት ወደ ሙሉ ጸጉርነት። የምር እንደዚህ ጸጉር የሚያበቅል ከሆነማ ለነ አሌክስ mention አድርጓቸው፣ ለአብሬሎ እና ለአሌክስ mention አድርጉ። ይህን ቪዲዮ cut አድርጋችሁ ላኩላቸው guys። ይህን ቪዲዮ ላኩላቸው please፣ ስለምናችሁ እንደው ለነ አሌክስ ላኩላቸው ይህን ቪዲዮ guys። እንዲህ ይጠቀሙ እንጂ እነሱም እንዴ እስከ መች ጨረራቸው ይምታነኛ። ቪዲዮ ስናይ ግንባራቸው በቃ ያበራ reflect ያደረግም ቪዲዮ ማየት ተቸገርን እኮ። ይህን ቪዲዮ ላኩላቸው። Minoxidil ይጠቀሙ። የምር advert አይደለም ግን minoxidil ይጠቀሙ። እንደዚህ ጸጉር የሚያበቅል ከሆነ መላጣዎች፣ ግንባራሞች ተጠቀሙት። እንግዲህ እንደዚህ ለውጥ የሚያመጣ ከሆነ የምር ግን minoxidil ተጠቀሙ። አሪፍ ነው በጣም። እኔ ለጺም ብቻ ይመስለኝ ነበር። የምር ግን minoxidil ጸጉር የሚያበቅል ከሆነ እስካሁን ድረስ ምን የሰራችሁ ነው guys? ግንባራሞች። ከባድ ጥያቄ ይላል። እስቲ እንመልሱ guys፣ ጥያቄውን አብረን እንመልስ እስቲ።
50 ብር አለኝ። 50 ብሬን ወጪ ላረግ ነው። ቀሪ ጋር እንዴት እንደማደርገው እዩ። 50 ብር ነው ያለኝ። ከ50 ብር ላይ 20 ብሩን ወጪ አረኩኝ። 20 ብሩን ወጪ ሳረግ ይቀረኛል?
ከ50 ብር 20 ብር ወጪ አረክ።
30 ብር ይቀረኛል። ይህን 30 ብር ደግሞ 15 ብር ከእንደገና ወጪ አረኩኝ። ከ30 ብር ላይ 15 ብር ስቀንስ ደግሞ ስንት ይመጣል? 15። 15 ብሯን ደግሞ 9 ብሯን ተጠቀምኩኝ። ስንት ብር ቀረ? 6 ብር። 6 ብሯን ስጠቀምባት 0። ይሄን ስደምረው 35፣ 44፣ 50። ይሄን ስደምረው ደግሞ 30፣ 45፣ 51 ነው የሚሆነው። እቺ አንድ ብር ከየት መጣች?
Guys? ከየት መጣች አንድ ብሯ? ማለት ሙሉ ወጪ ያደረገው 50 ብር ነው። አብቃቅቶ ምናምን 50 ብር ወጪ ያደረገ
ሙሉ ቀሪውን ሲደምር
51 ብር። አንድ ብሯ ከየት መጣች? እንዴት ግን guys? እኔ እንደሚመስለኝ እንግዲህ ዜሮ ቁጥር ስላለው ነች ይሆናል። አይ አይ ግን የምር ስንት even number ነው? እሺ የተጠቀማቸው ማለት ነው። 20፣ 30፣ 30 even ነው። 20ም even ነው። 9 even አይደለም። እሺ 6 even ነው። 2 2 2 አንድ odd number ስላለ ነው። እንግዲህ ቀሪው ላይ አንድ ለሁለት የማይካፈል ቁጥር ብቻ ስለተጠቀመ ይመስለኛል። ምክንያቱም ካያችሁ ለሁለት መካፈል የማይችሉ 15 እና 9 ለሁለት መካፈል አይችልም። ግን ሌሎቹ ለሁለት መካፈል ይችላሉ። ግን ቀሪው ላይ ያለው ቁጥር 15 ብቻ ነው። ያኛው ላይ 15 እና 9 ሁለት ለሁለት የማይከፍሉ ቁጥሮችን ተጠቀመ። ከዛ መልሱ ትክክል መጣ። ያኛው ላይ አንድ ብቻ ተጠቀመ፣ መልሱ ስህተት መጣ። ይህ ነው መልሱ። እንደዛ ብለን ራሳችንን እናዝናና እንጂ እንዲህ አለበለዚያማ አይምሯችን ነው የሚፈታህ። Guys ኦች፣ ሰይፈ ሚካኤል እና ቤዛ በቅርብ ጊዜ አይደል የተጋቡት? ማለት ቅርብ ጊዜ ነበር የተጋቡት፣ ጋብቻቸው ምናምን ቅርብ ጊዜ ነበር። ግን አሁን አርግዛ baby shower አከበረች። Wow guys ተመልከቱ።
Pretty girls walk like this, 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 all the pretty girls.
እዩት። ከመቼው ከምኔው ማለት ከምኔው እንዴት ነው ጊዜው የሚሮጠው ግን? እኔ ብቻ ነኝ የማልለወጠው? ጊዜው ይሄዳል፣ እኔ ለውጥ ምንም አላይም። ኧረ guys subscribe ያደረጋችሁ please ለውጡኝ እስቲ፣ በ YouTube እንኳን ለውጡኝ። Subscribe ደገፍ ያደረጋችሁ YouTuber አድርጉኝ እናንተ እንኳን። እንዲህ ቅርብ ጊዜ የነበረው አሁን አርግዛ ልትወልድ ጊዜው ግን ይሮጣል። እኔ አልለወጥም እንጂ ጊዜው ግን ይሮጣል። ብቻ ስለምንኖር ብቻ በጤና ስላለ አምላክ ይመስገን ነው። እና እንኳን ደስ አላችሁ ሰይፈ ሚካኤልና ቤዛ። ጋብቻችሁ እንግዲህ እስከ መጨረሻው አይለያያችሁ። ጤነኛ ልጅ ውለዱ፣ ክበዱ። ትዳራችሁ የአብርሃም የሳራ ያርግላችሁ። የፍቅር ፍቅር የሞላበት ያርግ። እንግዲህ ደስ የሚሉ ባለትዳሮች ናቸው። በዛ ላይ ልጅ ተጨምሮበታል። እንግዲህ ልጅ የመጣ ነው እና ፍቅራቸው ደስ የሚል ይሆናል። ብቻ አይለያያችሁ። አሁን የምናየው ቪዲዮ ጎንደር ውስጥ የተከሰተ ነገር ነው። በጣም ነው የሚደብረው የምር። የ2 ዓመት ህፃን ልጅ ታፍና ተገላለች። እስቲ እንየው።
ጎንደር በአሁኑ ሰዓት ላይ በከፍተኛ ሁኔታ የእኛን ትኩረትና እርዳታን ትፈልጋለች። በጎንደር ከተማ ውስጥ በአሁኑ ሰዓት ላይ በጣም ከፍተኛ አደገኛ የሆነ አፈና፣ እገታ፣ ብዙዎች እየሞቱባት ነው፣ ብዙዎች እየቆሰሉባት፣ ህፃን ኃይል፣ ወጣት ኃይል፣ አዛውንት ኃይል ሁሉንም ሳይል ነው የገፈቱ ቀማሽ እየሆኑ ያሉ። በውስጥ መስመር የተላኩልኝ ያሉ ፎቶዎች አይደለም እዚህ አውጥቼ ለማሳየት ለእኔ ለራሱ ለማየት በጣም ይዘገናል። አውጥቼ ላሳይ ራሱ ብል ቲክቶክ ህጉ አይፈቅድልኝ። እቺ የ2 ዓመት ልጅ አንድ ቀን ከቤቷ ትጠፋለች። ከዛ በኋላ ቤተሰቦቿን ባለራስ ፈልገው እንፈልጋት ሲሉ ነገር ግን አጋቾቿ ይደውላል። ከዛ በኋላ 1 ሚሊዮን ብር ይጠይቃሉ። የለንም ይላቸዋል ቤተሰቦቿ። ከዛ 500,000 ብር ያደርጋሉ። ቤተሰቦቻቸው ያለውን ብር ይዘው ሲሄዱ ልጅቷን ሞተው ያገኟት። አጥር ስር ነው የሚያገኟት። አስቡት እንግዲህ የ2 ዓመት ልጃችሁ ሞታ አጥር ስር ተጥላ ስታገኟት። እንደሰማሁትና እንደተነገረኝ ከሆነ በጎንደር ውስጥ በጣም ብዙ ህጻናት የተገደሉ፣ ግድያውና አፈናው አዛውንትን ሳይለይ ጭምር ነው የሚከናወን። እናም የጎንደር ህዝብ እንደምትመለከቱት ይህን ነገር ተቃውሞ በትናንትናው ዕለት ሰልፍ ወጥቶ ነበር። እናም በትናንትናው ሰልፍ ላይ ብቻ ከስድስትና ከሰባት ሰዎች በላይ ሞተዋል። እኔ ራሱ ተልኮልኝ ያየሁት ፎቶ ላይ ስድስትና ሰባት ሬሳ ቆጥሬያለሁ። የሰው ልጅ ክብርን አጥቶ እንደ እንስሳ መንገድ ላይ ሬሳው መሀል አስፋልት ላይ ነው። መሀል አስፋልት ላይ ስላችሁ መሀል አስፋልት ላይ ወድቆ ተኝቶ ማየት በጣም ይከብዳል። ከዛ በኋላ ደግሞ እነዚህ ልጆች ወይም ደግሞ ሬሳዎች ወይም ደግሞ እነዛ የሞቱት ልጆች የእኛ እኩያ በእኛ እድሜ አካባቢ ላይ ያሉ ሰዎች የተላኩልኝ ፎቶዎች ላይ ሆዳቸውን፣ ሰውነታቸውን ጥይቱ የበሳቸው ይታያል።
ወጣቶች ናቸው።
ጥይት ሰውነታቸውን በስቶ ከዛ ውስጥ የወጣውን ደም ማየት በጣም ይዘገንን ነገር። አብዛኛው የሚላክልኝ መልእክት ስለ ጎንደር ያወራና ከዛ በኋላ ግን ማንነቴ እንዳታወጣው እባክህ የሚል። ስለዚህ እባካችሁ ሁላችንም ተባብረን ለጎንደር እንድረስ።
እና ፍትህ ለጎንደር። እንግዲህ በህፃን ኤበን አዝነን ሳንጨርስ ገና የህፃን ኤበን ጉዳይ ራሱ ፍትህ ሳያገኝ እንዲህ አይነት ማት ደግሞ መደገም በጣም ነው የሚያስጠላው እና እግዚአብሔር በጣም የሚያሳዝን ነገር ነው። ፍትህ ለጎንደር። አምላክ ሰላሙን ያወርደው። አምላክ እንዲህ ፍቅሩን ያብዛልን ነው የሚባለው። እንግዲህ የሞት ዜና እንደ ቀልድ ዝም ብሎ በቃ ቲክቶክ ላይ ምናምን በቃ እንደ ተራ ነገር መወራቱ ይከብዳልና ይህ ነገር እልባት እንዲያገኝ መንግስት የበኩሉን ድርሻ፣ ህዝቡም የበኩሉን ድርሻ መወጣት አለበት ነው የምለው። እንደዚህ አይነት ወንጀለኛ ህዝቡ ዝም ብሎ ከራሱ ጋር ማኖር የለበትም። እንዲህ አይነት ሰልፎችን መውጣት አለበት፣ ፍትህ መጠየቅ አለበት። አለበለዚያ ነፍሰ ገዳዮች በነፃነት ይኖራሉ ማለት ነው። እንደዚህ አይነት ነገር ሀገራችን ላይ እንዳይፈጠር ካሁኑ አንድ መሆን አለብን። እንግዲህ እንደ ሶሪያ እንዳንሆን ካሁኑ አንድ መሆን አለብን። የሀገሬ ልጆች፣ ፍትህ ለጎንደር፣ ፍትህ ለኢትዮጵያ ልጆች ህጻናት፣ ፍትህ ለአቅመ ደካሞች። ምን አለ የሰው ልጅ ከነዚህ ትምህርት ቢወስድ። እዩ guys፣ ውሻ፣ ድመት፣ ጦጣ። ኧረ በስመ አብ! እና ለእንዲህ ብንሆን። ጦጣ ደግሞ ውሻውን ያቀፈ የሳሙ ነው guys።
ሁሉም ቢተባበር በመልካም መንፈሱ
ክፋት፣ ምቀኝነት የትም በደረስ። ምን አለ እንደዚህ
መጠፋፋት ቢቀር በተንኮል
ምን አለ እንዲህ ተስማምተን ብንኖር። ውሻና ድመት እንኳን ተስማምቶ መኖር በጀመሩበት ሰዓት እኛ መፋጀታችን ኋላ ቀርነታችን ነው የሚያሳየው። ግን የምር በጣም ነው የሚያስጠላ። ገና በብሔር በሃይማኖት የምንጣለው ነገር ምን አይነት ቀሽም አይምሮ እንዳለን ነው የሚያሳየው። ምን አይነት ትንሽዬ ጭንቅላት እንዳለን ነው የሚያሳየው። እንዲህ አይነት ፍቅር አምላክ ያወርድልን ማለት ነው። እንግዲህ እንዲህ አይነት ፍቅሩን አምላክ ያወርድልን። የምር ሁላችንም ተስማምተን ተፋቅረን የምንኖር፣ ድመትና ውሻ አንድ ሆኑ። እኛ ግን እርስ በራሳችን አንድ መሆን ከበደን። አምላክ ፍቅሩን ያወርድልን። አሜን በሉ guys፣ አሜን ማለት ነው።
እንቁላል ፍራፍሬ ነው አትክልት ነው?
እንቁላል
ፍራፍሬ ነው ወይስ አትክልት?
እንቁላል
ፍራፍሬ ነው አትክልት ነው?
እንቁላል አትክልት አትክልት።
የት ሀገር ነው በእናታችሁ እስቲ አትክልት የሆነ እንቁላል? እንዲህ please ሲገኙ ንገሩን እና ተክለን እንቁላል ጓሮች ላይ እናድርስ። አይ መንገድ ላይ ጥያቄ አቅም ማለት ማን ገደለ ማን ጎዳ አላቅም ቢልስ? ካሜራ አይቶ ለመሆን እንዴት አላቅም ይላል? ራሱ ቲቪ ላይ ማየት ነው የሚፈልገው። አይ ግን እንደዚህ አይነት ጥያቄ አላቅም ይባላል። እንቁላል ምንድን ነው ለመሆኑ? ፍራፍሬ ጥራጥሬ ነው? Comment ላይ ጻፉልኝ እስቲ። እሺ ሰውየው እቃ ይዞ ቆሟል። ስልኩንም ይዟል። በሞተር ከኋላ የተቀመጠው ወሰደው እና ትራፊኩ መሮጥ ሁላ ከበደ። ሁለቱም ትራፊኮች። ኧረ በስመ አብ የምር ሌቦች ግን ከብዳቸዋል። እንዲህ ትራፊክ እንግዲህ ቅቅሉን በልቶ ጠግቦ እንዴት ይሮጣል? መሮጥ እንዴት ይችላል? ቅቅሉ እንዴት ያስሩጠው guys? ነፍሳቸው አይማርም ግን እዚህ የምትሰርቁ። ኧረ በስመ አብ ሰውየው አሁን እሺ ለማን ሂዶ አቤት ይበል? ፖሊስ እያየ ትራፊክ እያየ ነው እንግዲህ የተበላው ስልኩን። ምንም ነገር ማምጣት አልቻሉም። እንደ ቀላል ነገር እንዲህ ያለ እንጂ Prank ማ መሆን አለበት። Prank ነው በሉ። እስቲ ወደ ቀጣይ ቪዲዮ። What guys፣ የት ነው ይህ ፎቅ የተሰራው? ስንት ነው እስቲ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ስምንት ደረጃ። በዛ ላይ ጠባብ ነው ቦታው። እንዴት ስምንት ደረጃ ወደ ላይ?
አጨብጭበናል። ትችላለህ።
ይህን ህንጻማ ኢንጂነሩ መርቅኖ መሆን አለበት የሰራው። ምርቃና ላይ ሆኖ ነው የሰራው። ይሄ ሀገር ነው እንደዚህ አይነት ጠባብ ቦታ ላይ እስከ 10 ሊሄድ፣ በዛ ላይ ሊቀጥል ከላይ አቁሟሉ። ጭራሽ ከላይ አልጨረሱም ምናምን ሊቀጥሉ ነው ከላይ ማለት ነው የተውት። እና የት ኢንጂነሩ ነው የሰራው ግን የምር ከጎን ያሉ ቤቶች አሁን እሺ እንዴት ሊሆኑ ነው? ቢወድቅባቸውስ ይሄ ነገር ወቸ ጉድ ያስብላል።
ብዙ ጊዜ እዚህ ጋር ስትቀመጥ አያለሁ። ቦታውም አንተም ደስ ትላላችሁ።
እናቴ ምን ትለኛለች መሰለሽ? ድሃ ሲሰራ እንጂ ሲያፈቅር አያምርበትም ትለኛለች።
Real sigma። ገንዘብ ከሌላችሁ ተው፣ ምንም አይጠቅሟችሁም። ሴቶች የምር ምንም አይጠቅሙንም። ገንዘብ ከሌለ ምን ያደርጉልናል? ትርፉ ዕዳ ነው። እነሱን ማጨናነቅ ነው። ሴቶች የገንዘብ ያለው ወንድ መምረጣቸው ትክክል ነው ባይ ነኝ። ሴት ልጅ ገንዘብ ያለው ወንድ ማግባት አለባት ብዬ ነው የማምነው። አለበለዚያ ከባድ ነው ኑሮ የሚሆንባት ማለት ነው የምር። እና ገንዘብ ሳይኖረን ቺኮችን መጠጋት fair ነው ብዬ አላስብም። ላይ ደርስን ራሳችን ነው የምናቆመው። የዛሬው ቪዲዮ ይህን ይመስል ነበር። ቤተሰቡ ሀሳብ አስተያየታችሁ comment ላይ ጻፉ። Like ካላደረጋችሁ like አድርጉ። ይህ ሳቂታ ቤተሰብ subscribe በማድረግ ቤተሰብ መሆን ትችላላችሁ። እና ይህ ቻናል አዲስ ነው። Please please የሀገሬ ልጆች subscribe አድርጉ፣ ዝም አትበሉ እና ደገፍ አድርጉ በ subscribe ኣችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ያውለን፣ ሰላም ያቆየን። እወዳችኋለሁ። Peace።